ጤና ይስጥልኝ። የአሁኑን ቪዲዮ ለመቅረጽ የተገደድኩት ምናልባትም የተሰማኝን ስሜት በጽሁፍ ከመግለጽ በተሻለ በቃሌ ብገልጽ የተሻለ ይሆናል በጽሁፍ ከምገልጸው ብዬ ነው። የሪዮት ፕሮግራምን ትላንትና የተላለፈውን የፋሲካ በዓል ፕሮግራም አዳምጨው ነበረ። ዳኝነትና ቴዎድሮስ ጸጋዬ ያደረጉትን ሂስ በተለይ በቴዲ ሙዚቃ ዙሪያ ላይ። በመጀመሪያ የአንድ ጋዜጠኛ ስነ ትክክለኛ ምግባር አንድ ነገር ሲወጣ አዲስ ነገር መተቸት፣ ያንን criticize ማድረግ ወይም ደግሞ ጥሩም ከሆነ መልካም ጎኑን ማሳየትና ማድነቅ የጋዜጠኛ ተግባር እንደሆነ አምናለሁም እቀበላለሁም፣ respect ማድረግ አለው። ከዛም በላይ ደግሞ encourage ም መደረግ አለበት። እንደዚህ አይነት ባህሪ የለንም እኛ፣ የመተቻቸት ባህሪ። ነገር ግን በሪዮት ፕሮግራም ላይ የቀረበውን ግን ስንመለከት I don't know፣ አይገባኝም ምን እንደሆነ reason ኑ ራሱ። የመጀመሪያው የአሁኑ ብቻ ሳይሆን የመጀመሪያው ፕሮግራም ራሱ ሲቀርብ ገና አልበሙ ሳይወጣ በ cover ኡ ላይ የተመጣው ትችት ራሱ ዘፈኑን ሳይሰሙት ገና ዘፈን ሊወጣ ነው በሚል ስያሜ ከ cover ኡ ተነስተው የቴዎድሮስን ዘፈን እንደዚህ መዝፈን አለበት፣ እንደዚህ መዝፈን የለበትም፣ what ምንድን ነው ይሄ? Critics ነው? ያልተሰራ ስራ ላይ፣ ያልተሰማ ስራ ላይ የመጀመሪያው ውይይት ራሱ ይገርማል። ግን ያው የእነሱ opinion ነው ብለን አልፈነዋል። ምንም ማድረግ አይቻልም። ባይሆን ይመረጣል። አንድ ነገር ተሰርቶ ስራውን አይቶ ነው የሚተቸው እንጂ ገና ለገና እንደዚህ መስራት የለበትም፣ እንደዚህ ሊሰራ ነው እየተባለ አርቲስትን ዘፋኝን እንደዚህ መተቸት ለእኔ አይገባኝም። ቢዮንሴ አልበም ልታወጣ ነው ሲባል ቢዮንሴ እንደዚህ መዝፈን አለባት፣ እንደዚህ መዝፈን የለባትም ወይ ደግሞ ማንኛውም any artist ሊያወጣ ሲባል አይባልም። የራሱን አርቲስት art ጥበብ ነው አይደለ እንዴ? የተሰማውን ከውስጡ ነው የሚዘፍነው። ከዛ ግን መጥቶ ከግጥሙ ከዜማው ከምናምን መተቸት ይቻላል፣ መነጋገር ይቻላል በዛ ዙሪያ ላይ። ከመጀመሪያው ችግር እዛ ጋር ነው የሚጀመረው። Motive ምንድን ነው? ምንድን ነው? ወደ ኋላም ከሄድን ወደ አዲስ ነገር መሄድ እንችላለን። አዲስ ነገር ጋዜጣ ራሱ real አሁን እስካሁን ድረስ ያምናሉ ቴዲ የሰውን ዜማ እየሰረቀ ነው፣ ግጥም እየሰረቀ ነው ተብሎ በጣም ብዙ መነጋገሪያ ሆኗል። ይኸው በተደጋጋሚ ታምራትና ዳኝነት በሚሰሩበት ሚዲያ ላይ ረጅም ጊዜ የነበረ ችግር ነው። ግን ያ already ምን ያህል cost እንዳረጋቸው አውቀዋል። እሱም cost ማድረጉም አይደለም value ያደለው በሌላ ሀገር ላይ የራሱን አዲስ ጀግና ይፈጥራል። አንድ እግር ኳስ ተጫዋች ብቅ ሲል በእንግሊዝ ሀገር የሚቀጥለው ዋይኒ ሩኒ፣ የሚቀጥለው ቴሪ ሄነሪ ምናምን ተብሎ ገና ሳይወጣ ያሳድጉታል። ምክንያቱም ጀግና መፍጠር ይችላሉ። ጀግናም ብቻ ሳይሆን hero በየትኛውም field ጀስቲን፣ ትንሹ ልጅ ጀስቲን ዘፋኝ ሆኖ ሲወጣ ገና በስንት ዓመቱ ነው እነ አሸርም እነ ኤለንም እንዴት አድርገው አውጥተው እንዳሳደጉት፣ ከልጅነት እንዴት እንደሚያሳድጉ፣ አንድን ሰው እንዴት encourage እንደሚያሳድጉ፣ ወደ ላይ ከፍ እንደሚያደርጉ። እኛ ግን ለዚህ አታደልንም። ገና ከፍ ሲል መዶሻውን ሁሉም ይዞ መቀጥቀጥ ነው መቀጥቀጥ ነው ወደታች። ቴዲ እስካሁን ድረስ ማንም ደጋፊውም አላዳነውም፣ አድናቂውም አላዳነውም። ቴዲ ዘፈን ከጀመረበት ጀምሮ የደረሰበት በደል፣ ግፍ፣ መከራና ስቃይ ማናችንም አላዳን ነው። ታስሯል። በተለያየ ጊዜ ኮንሰርቶቹ እንዳያረግ ተደርጓል። ከኤርፖርት ፓስፖርቱን እየተቀማ እየተሰደበ ተባሯል። የተዋዋላቸውን ውሎች ከ international ከትላልቅ company ዎች ጋር፣ ከኮካኮላ በዓለም ዋንጫ ከሄኒከን ጋር የተዋዋላቸው ውሎች ሲሰረዙ ማንም አላዳነውም ደጋፊው። ይህ ሁሉ በደል ሲደርስበት ማንም አልቆመለትም። ስለዚህ ማንም ደጋፊ sensitive ይሆናል ለሱ። እኔም እንደዛው sensitive ነኝ። ያ ሲባስ ደግሞ ከእንደገና አሁን የወጣውን አልበም እነሱ ባሉት እንደዚህ መስራት አለበት ብለው ሊተቹት በሞከሩት ነገር ስለሰራ እንኳን ያችን ጽሁፍ ስለተጻፈ በተለይ ዳኝነት በጣም የሚያስተዛዝብ ነገር ነው። ምናልባት የቴዲ ደጋፊዎች የሚሳደቡት ባለጌ ከተባሉ እናንተ ደግሞ ጨዋ ባለጌ ለመሆን የሞከራችሁት ባለጌና ባለጌና ባለጌ የጨዋ ባለጌ ለመሆን የተሞከረው። Of course የጎርፎቹ ደጋፊዎቹ ይሄ ማዕበሉ ጎርፉ ምንም አያደርግለትም። ስራውን ለማጣጣል ከጥላሁን ጋር፣ ከጂጂ ጋር፣ ከቴዎድሮስ ታደሰ ማን አወዳደረው? እሱ አወዳደረ። እንደ አንድ ጋዜጠኛ የተጻፈ article ይዛችሁ article ኡን መተቸት ትችላላችሁ፣ ወይ ደግሞ ስራውን ይዛችሁ ትተቻላችሁ። ፌስቡክ ላይ የተጻፈ comment የለቀማችሁ ልክ እንደ ፌስቡክ ተራ አሉባልተኞች እናንተም ተራ አሉባልተኛ ትሆናላችሁ። ምን ማለት ነው? ባልተጻፈ article፣ ባልተዘፈነ ዘፈን ላይ ወይ ባልተባለ ልጁ ባልተናገረው ነገር ላይ ከጥላሁን ጋር አይወዳደርም። ኧረ እባክህ ዝም በል። ፌስቡክ ላይ አንዱ የኢትዮጵያ ብሔራዊ መዝሙር መሆን አለበት ብሎ እንዴ አረስ አንድ ሰዓት ሙሉ በፌስቡክ አሉባልታ ጊዜያችሁን ታጠፋላችሁ። አሳፋሪ ነው። ማንም ሰው የለም እዚህ ሀገር ላይ ነው የሚያስብለው።
እናንተ ጋዜጠኝነት የተሻለንን ብላችሁ የምታስቡ ሰዎች እንደዚህ አይነት የወረደ ነገር ውስጥ ገብታችሁ ማየት really ያሳፍራል። ግን መብታችሁ ነው። ማንም የጋዜጠኛ የመስራት ነፃነቱ አለ። ግን እናንተ ለሌላው እንደሰጣችሁት opinion ሌላውን ባለጌ እንዳላችሁት፣ ሌላውን ሀሳቡን ስለገለጸ እንዴት እንደዚህ ይወዳደራል ብላችሁ ልክ እንደዚህ ጠረጴዛ እየደበደባችሁ ቴዲ ከሌላው ጋር ለምን ተወዳደረ እንዳላችሁት ከጥላሁን ጋር ከነ አይወዳደርም፣ ከነ ጎሲ ጃኪ ጎሲና ከነ ምናምን ጋር ነው የምናወዳድረው እንጂ ደረጃው አይደለም ብላችሁ እንዳላችሁት እኛም እናንተን ይህን የመተቸት መብት አለን። ግን it's not healthy አይደለም። አሁን አይደለም፣ consistent እንትኑን ጠብቆ በተደጋጋሚ ጊዜ ነው እንደዚህ አይነት ነገሮች የምታደርጉትና ያልታደልንም። በቃ ማንም እኛ hero ን መጠበቅ አንችልም ወይ create ማድረግ አንችልም ወይ ደግሞ ማሳደግ አንችልም። ጭብጨባ መኖር የለበትም፣ መደገፍ የለበትም ማንም ሰው ብለን መቀጥቀጥ ነው ያንን ሰው ወደታች። ደጋፊዎቹ ሲደግፉት ለውድቀቱ ደጋፊዎቹ ናቸው። አልወደቀም ልጁ ሲጀመር እና ምንም ቢሰራ ከትችት እንደማያመልጥ እየገባኝ ነው ያለው ልጁና ግን በጣም ብዙ መከራዎች፣ በጣም ብዙ ችግሮች ያለፈ ልጅ ስለሆነ በእርግጠኝነት ነገም ይሄን ችግር አልፎ ትልቅ ትልቅ ደረጃ ላይ እንደሚደርስ we can see it። ምክንያቱም ልጁ ገና በወጣትነቱ ጀምሮ በጣም በበርካታ በስኬት ውስጥ ብዙ ፈተናዎችን ያለፈ ልጅ ነው። ይህንንም ጊዜ እንደሚያልፈው እተማመናለሁ። ግን ሚዲያ ላይ የቀረባችሁ የምታወሩ ሰዎች መብታችሁ እንደሆነ ብናከብርም ግን አንዳንዶቻችሁ ያስተዛዝባል። ስላቅ የተሞላበት በማር የተለወሰ ነገር በጥሩ ቃል አስመስላችሁ ከኋላ ኧረ እንደዚህም ተባለ ምናምን በፌስቡክ comment ምንም ማድረግ አይቻልም። እንግዲህ ሰው ያለውንና በሚረዳው ደረጃ ነው የሚተቸው። እኛም በምንረዳው ደረጃ እያዳመጥን እንደግፈዋለን። ሌላውን ነገር ግን ሁሉም ጊዜውን ሲደርስ የምናየው ነገር ነው። ግን የሌላው ጣት ላይ ከመቀሰር መጀመሪያ የራስ ላይ መመልከት ጥሩ ነው። አንድን ነገር ጀምራችሁ መጨረስ የማትችሉ ሰዎች፣ በቀላሉ ትንሽ ነገር ጀምራችሁ ትንሿን ነገር የሆነ ደረጃ ላይ ማድረስ የማትችሉ ሰዎች በዚህ ሁሉ መከራ ውስጥ አልፎ የሚሰራን ሰው ግን አቃቂር ገና ከስራው ሳይወጣ ጀምራችሁ ስራው ከወጣ በኋላ ያንን በመሰንጠቅ በመከትከት ሰውን ለመጣል መሞከር ነው፣ መብት ነው። የትም እሱ ስራው ነው የሚጥለው። ጎበዝ ከሆነ ይቀጥላል፣ ደግሞ ይቀጥላልን በእርግጠኝነት። ያስተዛዝባል። ይህንን በጽሁፍ ከመግለጽ እንደዚህ በቃል መግለጽ ይሻላል ብዬ ነው። Good luck ለእናንተም እንግዲህ ለቴዲም good luck። እንቀጥል። ጉዞ ወደ ፍቅር ያሸንፋል ብሏል። ግን መልካምነት ያሸንፋል ሁል ጊዜ እና መልካም ብናስብ ጥሩ ነው። ሰላም።